ወይዘሮ ተናኘ አየነው ትባላለች። የጉለሌ ክፍለ ከተማ የወረዳ 10 ነዋሪ ስትሆን የሶስት ልጆች እናት ናት። ልጆቿን ለማሳደግ አቅሟ የፈቀደውን ብታደርግም ኑሮ ግን ያሰቡትን ለማድረግ እንቅፋት ነውና መቋቋም ተሳናት። ልጆች ትምህርት ቤት መላክ፣ የሚያስፈልጋቸውን ማድረግና መመገብም ቅንጦት የሆነባት ወይዘሮ ተናኘ የመጀመሪያ ልጇ አካል ጉዳተኛ በመሆኗ ድጋፍና እንክብካቤ ስለምትሻ ሁሉንም ነገር አስከፊ እንዳደረገባት ትናገራለች። ይሁንና አሁን ላይ በጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ለልጆቿ በየወሩ ድጋፍ ስለሚደረግላቸው ችግሯ እንደቀለለላት በመግለጽ ለተደረገላት ስጦታ ታመሰግናለች። ሌሎች ድጋፍ የተደረገላቸው እናቶችም የተበረከተላቸው ስጦታ እንዳስደሰታቸው በመግለጽ ምስጋናቸውን ልከዋል።
በወር በወር ገንዘብ እረዳለሁኝ። የሁለተኛ ወሬ ነው። ይሄ ደግሞ በጣም ለእኔ አዲስ ነገር ነው። እንደዚህ አይነት ነገር አይቼ አላቅም፣ ተረድቼም አላቅም። ለእኔ ትልቅ ነገርና አዲስ በጣም ገርሞኛል፣ አይቼ ስለማላቅ ማለት ነው።
ድሃ ልጁ ይዞ እንዳይንከራተት፣ ተደግፎ ሴት ልጅ እንዳትንከራተት፣ ጎዳና እንዳይወድቁ፣ ልጆቻችን ተምረው ለዚህ እንዲበቁ እንዲረዱን እኛ ብርሃንና ሞራል አግኝተን እንድናሳድግ የሰጠን ርዕሰና ጠቅላይ ሚኒስትር አብያችንና ከዛ ሁሉም በተከታተለ ሁሉም አመሰግናለሁ።
ትምህርት ቤቱ ሩቅ ነው። ትራንስፖርት እከፍላለሁ፣ ሰርቪስ አለ። እኔ ደግሞ በአቅሜ ተሯሩጬ እሰራለሁ፣ ልብስም አጥባለሁ፣ ምንም እላለሁ። ለሱ ያችን ጨምሬ ትራንስፖርት እከፍላለሁ።
የጠቅላይ ሚኒስትር ጽሕፈት ቤት የበጎ ፈቃድ ቀንን ምክንያት በማድረግ የጽሕፈት ቤቱ ሰራተኞች በየወሩ ከደሞዛቸው እየተቆረጠ ለሚያስተምሯቸው 35 ልጆችና ወላጆች የበዓል ስጦታ አበርክቷል። የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር ተፈሪ ፍቅሬ የበጎ ፈቃድ ቀንን በማስመልከት የተበረከተው ስጦታ ለአዲስ ዓመት እንኳን አደረሳችሁ ለማለት እንደሆነ ነው የገለጹት።
ቀደም ሲል እያንዳንዱ ሰራተኛ እና አመራሮች በየወሩ ከደሞዛችን እየቆረጥን የምናሳድጋቸው ልጆች አሉ። 35 ልጆች አሉ። ደብተር እንገዛላቸዋለን፣ ልብስ እንገዛላቸዋለን፣ ምግብም ይበላሉ። ትምህርታቸውን እንዳያቋርጡ የምናሳድጋቸው ልጆች አሉ። እነሱን በሚመለከት ያው አዲስ ዓመት 2015 እየመጣ ነው። ዛሬ ቀኑም ያው የበጎ አድራጎት ቀን ነው። ስለዚህ እነሱን በሚመለከት የበዓል ያዘጋጀንላቸው አንዳንድ ቁሳቁሶች ነበሩ። ስለዚህ ዘይት፣ እንደዚሁም ዱቄት፣ እንቁላል እና ትንሽ ገንዘብ እና ለልጆች ደግሞ የትምህርት ቤት ደብተር አዘጋጅተን ሰጥተናቸዋል።
በተመሳሳይ ቀኑን በማስመልከት በጠቅላይ ሚኒስትር ጽሕፈት ቤት ለሚሰሩና የደሞዝ መጠናቸው ዝቅተኛ ለሆኑ 119 ሰራተኞች የበዓል ስጦታ ተበርክቶላቸዋል።
እንደሚታወቀው እንግዲህ የጠቅላይ ሚኒስትር ጽሕፈት ቤት የተለየ መዋቅር የለውም። የሲቪል ሰርቪስ መዋቅር ነው እና ዝቅተኛ ተከፋይ ሰራተኞች አሉን እኛ ጋር እና ያው በየጊዜው አሁን ካለውም አጠቃላይ ሁኔታ አንጻር ወደ 119 የሚሆኑ ሰራተኞችን ለይተን ዝቅተኛ ተከፋዮችን ቢያንስ ለበዓሉ እንኳን ዘይትና ዱቄት እንዲኖራቸውና የተወሰነ የእነሱንም ወጪ ለመጋራት እንኳን አደረሳችሁም ለማለት share ለማድረግና ለመካፈል ነው።
በጎነት ከአመለካከት የሚነሳ በመሆኑ ሁሉም ባህሉ ሊያደርገው እንደሚገባና ቀኑን ጠብቆ ሳይሆን የዘወትር ተግባራችን መሆን ይገባዋልም ነው የተባለው።
የግድ ብዙ ነገር መኖር የለበትም በጎ ነገር ለማድረግ ማለት ነው። ካለው ማካፈል ነው እና ያ አመለካከት ነው። ስለዚህ በባህላችንም ያው ያለውን የወረወረ ንፉግ አይባልም ይባላል እና ይጀመራል። ወገን ለወገን ነው የሚደርሰው። አሁን የእኛ ሰራተኞች እነዚህ ራሳቸው አሁን ዛሬ እየተደገፉ ያሉት ለነዛ ደግሞ እዛ ጋር ላሉት ደግሞ ያው ከዛች ካላቸው ደግሞ ቆርጠው ያዋጣል። በጎ የሚለው ነገር በአስተሳሰባችን በአመለካከታችን ከተቀየርን እኛ ኢትዮጵያውያን ያለው ለሌለው መድረስ ይችላል። በመንግስት ሰራተኛ ይሄንን ነገር ማድረግ ከቻል አቅም ያላቸው ባለሀብቶች ደግሞ ብዙ ነገር ማድረግ ይችላሉ።
የበጎ ፈቃድ ቀንን ምክንያት በማድረግ ስጦታ የተበረከተላቸው እናቶችም ለተደረገላቸው ሁሉ አመስግነዋል።
ሀገራችን ሰላም ከሆነ የተሻለ ተሻሽለን ልጆቻችን ዘና ብለን አስተምረን እንደዚህ መንግስት ተመልክቶን እንድንኖር ወደፊትም ትልቅ ደስታ ይሰማኛል።
ዛሬ በጣም ደስ ብሎኛል። በጣም አይቼ ስለማላውቅ እንደዚህ አይነቶችን በጣም ደስ ብሎኛል።
በጣም ከልብ ያመሰግናለሁ። በጣም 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 ከምንም በላይ ከልብ ያመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
በማህበረሰቡ የዕለት ተዕለት እንቅስቃሴ ውስጥ የመዘንጋት አደጋ የተጋረጠባቸው የመረዳዳት፣ መደጋገፍና መተጋገዝ ተግባሮች ሀገራዊ እሴትነታቸው ሳይጠፋ ይበልጥ ተጠናክረው መቀጠል እንዳለባቸውም እሙን ነው።